بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين ومن اقتفى أثره واستنى بسنته إلى يوم الدين. የተወደዳችሁ ተመልካቾች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አላህ ስብሓነ ወተዓላ እኛን የኸለቀለት ትልቅ ዓላማ አለ፣ ትልቅ ግብ አለ። በእነኚህ ፕሮግራሞች ውስጥ የምንመለከተው እሱን ነው። ያም ምንድነው ብትሉ እሱ ኻሊቅና ጌታችን ስለሆነ እኛ ለሱ ጌትነቱን አምነን አምልኳችንን ለሱ እንድናረግ ነው። ይህንን ዓላማ ደግሞ ራሱ በቁርአኑ ተናግሯል። ቃል አላሁ ተባረከ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ርዝቅን ወማ ኡሪዱ አን ዩጥዒሙን። ሰዎችና ጅኖችን እኔ ለምንም ነገር አልፈጠርኳቸውም እኔን እንዲገዙና እንዲያመልኩኝ ካልሆነ በስተቀር ይሄ ብቻ ነው። ይህን ስራ ለመስራት ደግሞ ማ ኡሪዱ ሚንሁም ሚን ርዝቅን ከነሱ ርዝቅን አልሻም፣ ማለትም ራሳቸውን እንዲረዝቁ እንኳን አልጠብቅባቸውም ማለት ነው። አላህንማ የሚረዝቀው ማንም የለም። ወሆ ዩጥዒሙ ወላ ዩጥዓም፣ ይመግባል እንጂ አይመገብም አላህ። እንኳንስ ከነሱ ሊፈልግ ቀርቶ እነሱ ራሳቸው የሚያስፈልጋቸውን ነገር ሁሉ ከአላህ ነው የሚያገኙት። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ፣ ማንኛውም በምድር ተንቀሳቃሽ ሲሳዋ በአላህ ላይ የሆነ ብትሆን እንጂ ከዚህ ውጭ የለችም ብሎ እንደሚገልጸው ማለት ነው። ማ ኡሪዱ ሚንሁም ሚን ርዝቅን ወማ ኡሪዱ አን ዩጥዒሙን፣ ራሳቸውን ለራሳቸው ርዝቅ እንዲያመጡም ከነሱ አልጠብቅም፣ እኔ ነኝ ርዝቅ የምሰጠው፣ እኔንም እንዲመግቡኝ አልሻም፣ ከነሱ የምሻው ነገር እንዲገዙኝና እንዲያመልኩኝ ነው የሚለው። እንድናመልከው ሲፈልግ አላህ Subhanahu Wa Ta'ala እኛ በምናደርገው አምልኮ እሱ ተጠቃሚ ስለሆነ ወይንም ደግሞ ባለማምለካችን የሚጎዳ ስለሆነ አይደለም። አጠቃላይ የዓለም ፍጥረት በሙሉ በአላህ ባያምንና ቢክድ የአላህን ጌትነት ቅንጣት ያህል መቀነስ የሚችል ማንም አካል የለም፣ ሁሉም ቢያምጽ ማለት ነው። ማንም ደግሞ ወደ እሱ ቢዞርና ቢማጸነው ትንሽ ደረጃ ከፍ የሚያደርገው ማንም የለም። ይልቁንስ አምልኩኝ ተገዙኝ የሚለው የተሻለ ነገር ሊሰጠንና አሁን ካለንበት ማለት ነው ከዚች ዱንያ የተሻለ የድሎት ኑሮ ውስጥ ሊያስቀምጠን ጀነትን ስላዘጋጀ ለዛ ሽልማት የሚያበቃ ስራ ስሩና ደፋ ቀና ብላችሁ ጀነትን ላዘጋጅላችሁና ልሸልማችሁ ነው የሚለው ማለት ነው። ለኛ ጥቅም ነው ማለት ነው ይሄንንም ሲያዘን። ስለዚህ ዒባዳ ምንድነው መፍሁሙ፣ የዒባዳ ትርጉሙ ምንድነው የሚለውን ኢንሻአላህ እንመለከታለን። ዒባዳ በማድረጋችን የምናገኘው ጥቅም ዓለማዊም ሆነ መንፈሳዊም ሆነ የአኺራ ጥቅም እሱንም እንመለከታለን። ከሞላ ጎደል ተከታታይ የተወሰኑ ፕሮግራሞችን አብረን ስለምንቆይ ማለት ነው። ዛሬ ግን ምንድነው መፍሁም አልዒባዳ፣ ዒባዳ ማለት ራሱ definition ኑ ሲገለጽ ምን ማለት ነው የሚለውን ነው የምንመለከተው። ዒባዳ ማለት በቋንቋ ደረጃ ታዛዥነት ወይም ደግሞ ምቹነት ማለት ነው። ለዚህ ብሎ አረቦች በደንብ የተሰራ መንገድ ምን ይሉታል? ጠሪቁ ሙዓበድ ይሉታል። ጠሪቁ ሙዓበድ ማለት የተደለደለ የተሰራ ተጓዦችን የማያሰናክል መንገድ ለማለት ነው። አንድ ባሪያ ደግሞ ዒባዳውን ለአላህ በትክክል ሲያከናውን ትእዛዙን ለመቀበል ፍቃዱን ለማክበር ዝግጁ ሆኖ ምቹ ሆኗል ማለትና ነውና ከዚህ አንጻር ነው። በሸርዕ ዒባዳ ማለት ምንድነው የሚለውን ዑለማዎች ሲገልጹ هي غاية التذلل والخضوع مع كمال المحبة والتعظيم፣ የመጨረሻ ደረጃ የደረሰ ትህትና፣ መተናነስ፣ ለሀያሉ ጌታ ራስን ዝቅ ማድረግ ነው። እንደገና ደግሞ ከተሟላ መሐባ ፍቅርና አክብሮት ጋር ይላሉ። እንግዲህ ሙእሚን አላህን ሲገዛ አላህን በመፍራት ራሱን በጣም ዝቅ ያደርጋል። በዚያው ልክ ደግሞ ልቦናው በአላህ ፍቅርና በአላህ መሐባ ተሞልቶ ነው የሚያደርገው። ሁለት ነገሮች በውስጡ አሉ ማለት ነው፣ ማክበርና ማፍቀር። ሁለቱ ነገሮች ናቸው የዒባዳ ዋና ቁልፎች። لذلك ምን ይላሉ ዑለማዎች? የዒባዳ ሶስት መሰረታዊ ነገሮች አሉ ይላሉ። አልመሐባ፣ አልኸውፍ፣ አልረጃ።
አንደኛው መውደድ ነው። በጣም ልብን ክፍት አድርጎ ከሁሉ በላይ ቅድሚያ ሰጥቶ አላህን መውደድ ማለት ነው። እንዴትስ አንወደውም? አላህን መውደድ እኮ ለዚህ የሚገፋፉን ቁጥር ስፍር የሌላቸው ነገሮች አሉ። አንድ ሰው አንድን ሰው የሚወደው በዚህ በምድራዊ ህይወታችን ከዚያ ሰው ከሚያገኘው ጥቅም አንጻር ወይም ደግሞ እይታው ማርኮት እንዲህ ምክንያቶች አሉት። አላህን ለመውደድ ከውለታ አንጻር ከሆነ ከአላህ በላይ ለኛ ባለ ውለታ የለም። መገኘታችን በአላህ ነው። መኖራችን በአላህ ነው። የሚያስፈልገንን ነገር ሁሉ የሰጠን እሱ ነው። ዑለማዎች ምን ይላሉ? አላህ Subhanahu Wa Ta'ala ለባሪያዎቹ የሰጠው ኒዕማ በቁጥር ባይዘለቅም በአይነት ሶስት ነው ይላሉ። በአይነት ሶስት ነው ይላሉ። አንደኛው ኒዕመቱል ኢጃድ ነው ይላሉ። ኒዕመቱል ኢጃድ ማለት እኛን የማስገኘት ውለታው፣ ምንም አልነበርንም እኛ። هل أتى على الإنسان حين من الدهر لم يكن شيئا مذكورا ብሎ እንደሚገልጸው፣ ለመሆኑ በሰው ልጅ ላይ አልፏል ወይ የሚወሳ ነገር ያልነበረበት ጊዜ ይላል። ሁላችንም ከመገኘታችን በፊት ምንም አልነበርንም፣ ኩና ዐደመን። ስለዚህ እሱ በችሮታው ነው አስገኝቶ እዚች ዓለም ላይ እያኖረን ያለው። ይሄ አንዱ ኒዕማ ነው። ይሄንን ኒዕማ ፍጥረት ዓለም በሙሉ ይጋራዋል። ሰውም ጅንም ሰማዩም ምድሩም በውስጣቸው ያሉ ነገሮች በሙሉ አላህ Subhanahu Wa Ta'ala ነው ያስገኛቸው። ሁለተኛው ደግሞ ኒዕመቱል ኢምዳድ ይሉታል፣ የመለገስ ውለታው። በየትናንሿ ሽርፍራፊ የጊዜ ክፋይ ውስጥ ከአላህ ወደኛ የሚመጣ ጸጋ አለ፣ ምንም የማይቆም ማለት ነው። አይናችን ያያል፣ ጆሮአችን ያዳምጣል፣ እግራችን ይራመዳል፣ ደረታችን ትንፋሽን ያመላልሳል፣ ሳንባችን ይተነፍሳል። እንግዲህ ሁሉም የሰውነት አካላት ስራቸውን መስራታቸው የማይቋረጥ ኒዕማ በእኛ ላይ መኖሩን የሚያሳይ ነገር ነው። ከተፈጠርን ጀምሮ እስከ ህይወት ፍጻሜ ድረስ የማይቋረጥ ኒዕማ አለ ማለት ነው። እዚህም ላይ ሁሉም ፍጥረት ዓለም ይጋራሉ። የአላህን ኒዕማ የሚያገኘው አማኝ ብቻ አይደለም። ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባን ገንብተው እየገነቡ ባለበት ሰዓት ያደረጉት ዱዓ ምንድነው? ወርዙቅሁም ሚነ الثمرات من آمن منهم بالله አሉ። ከፍራፍሬዎች ለግሳቸው ከነሱ መካከል ያመነውን ላመነው ብቻ ብለው ለመኑ። አላህ ግን ምን አለ? ቃለ ወመን ከፈረ፣ አይ ላላመነውም ጭምር እሰጣለሁ አለ። የዱንያ ኒዕማ ወዳጅና ጠላት አልመረጠባትም አላህ። ለዚያ ደግሞ ጀነትን ስላዘጋጀ ማለት ነው። ከሃዲውም አማኙም በሱ ጸጋ ሲንበሻበሽና ሲጠቀም ይኖራል። የአላህን ኒዕማ አላገኘሁም ማለት የሚችል ማንም አካል የለም። እነዚህ ሁለት ኒዕማዎች ኒዕመተል ኢጃድና ኒዕመተል ኢምዳድ የሚባሉት ሁሉም ይጋራባቸዋል። ሶስተኛው ኒዕማ ግን፣ ሶስተኛው አይነት ማለት ነው፣ የኒዕማ አይነት አላህ ለሚወዳቸው ሰዎች ብቻ የሰጠው ነው። ያም ምንድነው? በሱ ማመንና ለሱ ተገዢ መሆን። ኒዕመቱል ኢስዓድ ይሉታል። የእድለኝነት ጸጋ ማለት ነው። ይህንን አላህ Subhanahu Wa Ta'ala ለማንም ሰው አልሰጠም። ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም እንዳሉት ኢነ አላህ ዩዕጢ الدنيا من يحب ومن لا يحب አሉ። ዱንያን አላህ ለሚወደውም ለማይወደውም ይሰጣል። ወላ ዩዕጢ الدين ኢላ ሊመን يحب አሉ። ዲንን ግን ለሚወደው ብቻ እንጂ ለማንም አይሰጥም። አላህ Subhanahu Wa Ta'ala በጎ ሲሻለት ነው ወደ ኸይር የሚመልሰው። ኑዕማ ማን ነው? ሰሐቢዩ ሱራቀቱ ብኑ ማሊክ ረዲየላሁ ተዓላ ዐንሁ ነቢያችንን ሰለላሁ ዐለይሂ ወሰለም አሁን እየሰራን ያለነው በአዘል ስላለፈ ነገርና ያለቀ ነገር ነው ወይስ ገና አዲስ ነገር አለ ብሎ ሲጠይቃቸው አይ ሁሉም ነገር በአዘል አልፏል አሉት። ቃለ ፈፊመ العمل፣ ታዲያ ለምን እንደክማለን ሁሉ ነገር ተወስኖ ያለፈ ከሆነ አላቸው። ቃለ اعملوا فكل ميسر لما خلق له፣ ዝም ብላችሁ ቁም ነገር ስሩ፣ ሁሉም ሰው ለተፈጠረለት ነው የተገራው አሉ። ለኸይር የሻለትን ሰው ኸይር ኸይሩን ያገራለታል። والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ያለውን የሚለግስና ጌታውን የሚፈራ የሆነ ባሪያ መልካሟን ምንዳ አኺራን ያመነ የሆነ ሰው ለደጉ ነገር እናገራዋለን። እሱ ራሱ ሙየሰር ነው። ፈሰኑየስሩሁ ሊልዩስራ ይላል።
በተቃራኒው ደግሞ ወአማ መን በኺለ ወስተግና ያመፀና ከአላህ ችሮታ የተብቃቃ አልፈልግም ከአላህ ምንም አልፈልግም የሚል ትዕቢተኛ እና ወከዘበ ቢልሑስና አላህ ለወዳጆቹ ያዘጋጃትን መልካም ምንዳ ያስተባበለ ሰው ፈሰኑየሲሩሁ ሊልዑስራ አለ። አስቸጋሪ ለሆነችዋ ነገር እናገረዋለን፣ መጥፎ መጥፎ ነገር ላይ ይሰማራል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ለሚወዳቸው ወዳጆቹ ነው ይህንን የኢማን ጸጋ የለገሰው ማለት ነው። ይህንን ነው መረዳት የሚገባን። ስለዚህ ሶስት ኒዕማዎች አሉ፣ በቁጥር ሳይሆን በአይነት ኒዕመቱል ኢጃድ፣ ኒዕመቱል ኢምዳድ እና ኒዕመቱል ኢስዓድ። እነዚህ ኒዕማዎች በሙሉ አላህን እንድንወድ የሚያነሳሱን ናቸው። የአላህ መሐባ የዒባዳ ትልቁ ሩክን ነው ከተባለ መሐባውን እንድንላበስ ትልቅ ሰበብ ነው። አላህ Subhanahu Wa Ta'ala ያልነበርነውን ያስገኘን እሱ ነው። ስንኖር የሚያስፈልገንን ነገር ሁሉ የምናገኘው ከሱ ነው። ከሰውነት አካላችን መዋቅር ጀምሮ የምንፈልጋቸው ነገሮችና የምንጠቀማቸው ምንበላው ምንጠጣው ሁሉ ነገር ከአላህ የተገኘ ነው። ከዚያ በተጨማሪ ደግሞ በአላህ የማመን እድል ለኛ መስጠቱና ወደሱ እኛን መመለሱ ሌላው የአላህ Subhanahu Wa Ta'ala ጸጋና ውለታው ነው ማለት ነው። እነዚህን አይነት ጸጋዎች ነው አላህ Subhanahu Wa Ta'ala ለኛ የለገሰውና ለመውደድ አንዱ ሰበብ የሆነው። ከዛ ውጪ ሲፋተል ከማል ከተመለከትን ከማላት በአጠቃላይ ማለት ጥሩ ጥሩ ባህሪያቶች በአጠቃላይ የአላህ ናቸው። አላህን ለመውደድ የሚያነሳሳ ቁጥር ስፍር የሌለው ሰበብ አለ ማለት ነው። ለዚህ ነው ትልቁ የዒባዳ አካል እሱ የሆነው መውደድ ማለት ነው። ዋናው ነገር ግን በዚህ ጎን ለጎን ደግሞ አላህ ዘንድ ተወዳጅ ሆኖ መገኘቱ ነው። ይህንን ኢንሻአላህ ከጥቂት ቆይታ በኋላ ተመልሰን የምንነጋገርበት ይሆናል ማለት ነው። ቢስሚላህ ወልሐምዱሊላህ። ውድ ወንድሞች ተመልሰን መጥተናል። ስናነሳው የነበረው ነገር ቢኖር ምንድነው? አላህን ለመውደድ ሰበብ የሆኑ ነገሮችን ከሞላ ጎደል አንስቻለሁኝ። የበለጠ ደግሞ እኛን የሚጠቅመን አላህ እንዲወደን ሆነህ መገኘት ነው፣ መወደድ ነው። ለይሰ الشأن في أن تحب وإنما الشأن في أن تحب እንደሚሉት ዑለማዎች መውደድህ ሳይሆን መወደድህ ነው አንተን የበለጠ ዋጋ የሚሰጥህ ይላሉና ምን ብንሰራ ነው አላህ የሚወደን የሚለውን እንመልከት። ይህንን አላህ Subhanahu Wa Ta'ala በቁርአኑ በተለያየ የቁርአን አንቀጽ ገልጾልናል። من ذلك قوله تبارك وتعالى قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆናችሁ እኔን ተከተሉኝ አላህ እናንተን ይወዳችኋልና በማለት ንገራቸው ለኡመትህ ይላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ አላህ በልቦናቸው ውስጥ ካለ አላህን የሚወዱ ከሆነ ይሄ መልካም ነገር ነው፣ አንዱ የዒባዳ አካል ነው። አላህ ዘንድ ለመወደድ የፈለገ ሰው፣ አላህ እንዲወደው የፈለገ ሰው ምን ማድረግ እንዳለበት ነው ይህች አንቀጽ የምትነግረን። ነብዩን ሰለላሁ ዐለይሂ ወሰለም መከተል ነው ማለት ነው። ፈተቢዑኒ ዩሕቢብኩም አላህ፣ እኔን ተከተሉ አላህ ይወዳችኋል በላቸው ይላል። እሳቸውን ከተከተል እሳቸው እኛን ሊመሩ ከአላህ ተመርጠው የተላኩ ናቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ መልካም አርአያ አላችሁ ብሎ አላህ ይገልጻል። ምሳሌ ናቸው እሳቸው ለኛ ሞዴል ናቸው። እሳቸውን መከተል ነው ማለት ነው። ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ ወተቁላህ። መልእክተኛው ይዞላችሁ የመጣውን ነገር ያዙ፣ የከለከላችሁን ደግሞ ተከልከሉ ይላል። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ ቀጥተኛ ወደ ሆነው መንገድም አንተ ትመራለህ ይላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቀጥተኛውን መንገድ እየሄዱት ለራሳቸው እየኖሩት እያለ እንደገና ተከታዮቻቸው ያንን ነገር ተግባራዊ ያደርጉት ዘንድ ምሳሌ ይሆናሉ ማለት ነው። እሳቸው በሁሉ ነገር ምሳሌ ናቸው። በመልካም ስነ ምግባር፣ በትህትናቸው፣ በኸይር ፍላጎታቸው፣ በዒባዳቸው፣ በእውቀታቸው ብቻ ይሄ ነው ብለን በማንቆጥራቸው በርካታ ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም ለኛ አርአያ ናቸው። ያንን መከተል ነው የአላህን መሐባ የሚያስገኘው ይላል።
ይሄ ጠቅለል ባለ መልኩ የገለጸው ነው። ዋና ዋና ነገሮች ላይ አተኩሮ ደግሞ ዩሒቡ الصابرين ይላል። ትዕግስተኞችን አላህ ይወዳቸዋል ይላል። ፈተና ይገጥመናል እዚህ ዱንያ ላይ የተለያየ ፈተና ነው የሚገጥመን። ሁሉን ነገር በኃይል በጉልበት ወይም ደግሞ በብልሃት ወይንም በገንዘብ ተጋፍጠን አንዘልቀውም። ነገሮችን ሁሉ ሊያስተካክልን የሚችለው፣ ችግሮቻችን ሁሉ ሊፈታልን የሚችለው ሰብር ነው። ስለዚህ ትዕግስትን መላበስ ነው አላህ ዘንድ ተወዳጅ የሚያደርገን። አላህ አንዳንድ ጊዜ ባሪያውን ሆን ብሎም ይፈትነዋል። ፈተናዎቹ ራሳቸው የበለጠ ወደ አላህ እንዲቀርብ ሰበብ ይሆናሉ። لذلك يقول النبي صلى الله عليه وسلم من يريد الله به خيرا يصب منه። አላህ በጎ ነገር የሻለትን ሰው መከራ እንዲገጥመው ያደርጋል። እንግዲህ ለበጎው ነው ብሎ የሚቀበልና በትዕግስት የሚያሳልፍ ከሆነ ከዚያ በኋላ የተሻለ ነገር ያጋጥመዋል ማለት ነው። لذلك جاء في حديث آخر أن النبي صلى الله عليه وآله وسلم قال أشد الناس بلاء الأنبياء፣ ከሰው ሁሉ ፈተና የሚበዛባቸው ነብዮች ናቸው አሉ። ثم الصالحون፣ ከዛ ከነሱ ቀጥሎ ደግሞ ደጋግ ባሪያዎቹ ናቸው። ثم الأمثل فالأمثل፣ ከዚያም ደግሞ መሰል መሰል ያለው ነው ማለት ወደ ሳሊሖች በቀረበ ቁጥር የሚቀርብለት test ም እንደዛው ይሆናል ማለት ነው። ስለዚህ يحب الصالحين يحب الصابرين ትዕግስተኞችን ይወዳል ይላል። يحب المحسنين ብሎ ደግሞ ይገልጻል። በጎ ሰሪዎችን ይወዳል። በጎ ስራ ማለት በቅን ልቦና አላህ ዘንድ እቃረብበታለሁ ብሎ የሚሰራው ደግ ነገር ነው። الإحسان أن تعبد الله كأنك تراه فإن لا تكن تراه فإنه يراك። በጎ ስራ ማለት አንተ አላህን እንደምታየው ሆነህ መገዛት ነው። አንተ ባታየው እሱ እያየህ ነውና ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል ማለት ነው። ይሄ ነው የሚጠበቅብንና ከኛ የሚፈለገው። ይሄንን ስናደርግ አላህ Subhanahu Wa Ta'ala ይወደናል። ኢሕሳን ወደ ኸልቅ፣ አላህ ወደ ፈጠራቸው ፍጥረታቶች፣ ጉልበት ሲኖርህ ለደካማው፣ እውቀት ሲኖርህ ለማያውቀው፣ ብልሃት ሲኖርህ መላ ለጠፋው፣ ገንዘብ ሲኖርህ ለሌለው ሰው፣ ባለህ አቅም ለሰው ጠቃሚ ሆነህ መገኘት ኢሕሳን በሚለው ስም ውስጥ ይካተታል ማለት ነው። يحب المحسنين እንዳለው ሁሉ يحب المتقين ይላል። ሙተቂ ማለት አላህን የሚፈራ እሱን የሚፈሩ ባሪያዎችን ጠንቃቃዎችን ይወዳቸዋል። የሚሰሩትንም ሆነ የሚናገሩትን ነገር ሳይሰሩና ሳይናገሩ በፊት አስተውለው አላህ ዘንድ የሚያቃርብ ነው ወይስ የሚያራርቅ ነው ብለው አስበው መርጠው ኸይርን የሚሰሩ፣ ከሚሰሙት ነገር እንኳን ራሱ ጥሩውን ብቻ የሚመርጡ፣ الذين يستمعون القول فيتبعون أحسنه ይላል። ንግግርን የሚያዳምጡና ከመካከል ግን የተሻለውን የሚመርጡ የሚከተሉ ናቸው ብሎ ይገልጻቸዋል። ስለዚህ አላህን ፈሪዎች የሚባሉት እነዚህ ናቸው ማለት ነው። አላህ እነሱን ይወዳል። يحب الذين يقاتلون في سبيله صفا፣ በመንገዱ ላይ ሰፍ ሆነው የአላህን ጠላቶች የሚፋለሙትን ይወዳቸዋል። كأنهم بنيان مرصوص። ከዚህም ውጪ ብዙ ነገሮች አሉ አላህ ዘንድ መሐባን የሚያስገኙልን። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው የገለጿቸውም አሉ። من ذلك ما جاء في صحيح مسلم من حديث العباس بن عبد المطلب عن رسول الله صلى الله عليه وآله وسلم أنه قال: ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። የኢማንን ጣዕም ቀምሶታል አጣጥሞታል አሉ። ማን ነው ካላችሁ አላህን ጌታዬ ነው ብሎ የወደደ፣ የአላህ ጌትነት ላይ ቅንጣት ጥርጣሬ የሌለው መሐባ ያለው አንድ፣ ወቢልኢስላም ዲነን ዲኔ ደግሞ መንገዴ እስልምና ነው ብሎ የወደደና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ ሙሐመድ ደግሞ የእርሱ ነብይ መሆኑን የወደደ፣ እነዚህን ነገሮች በጸጋ የተቀበለ ሰው ኢማንን አጣጥሞታል አሉ። ኢማን እንግዲህ ሰውየው በደንብ ልቡን እየተቀላቀለው ሲመጣ እየጣመው ይመጣል፣ ሐላዋውን ያገኘዋል። ذلك جاء في الصحيحين من حديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال: ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገሮች በእርሱ ላይ የተገኙበት ሰው የኢማንን ጣዕም በእርግጥ ያገኛል አሉ። ኢማን ይጥመዋል። ኢማን አልጥመው እያለ ነው ሰው የተቸገረው።
ወደ ሸሃዋቱ፣ ወደ ሹቡሃቱ፣ ወዳልሆኑ ነገሮች የሚወድቀው ስላልጣፈጠው ነው ኢማኑ። ሶስት ነገሮችን ያሟላ ሰው ግን ኢማኑ ይጣፍጠዋል፣ የኢማን حلاوة الإيمان ን ይቀምሳል አሉ። አንደኛው ምንድነው? أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከሱ ውጪ ካሉት የበለጠ እርሱ ዘንድ ተወዳጅ መሆናቸው ነው። ከማንም ይበልጥ አላህና መልእክተኛውን የሚወድ መሆን ነው አሉ። መሐበቱ ላሂ ተባረከ ወተዓላ ወመሐበቱ ረሱሊሂ ሰለላሁ ዐለይሂ ወሰለም ከሶስቱ አንዱ ነው ማለት ነው። ከዚያ ቀጥሎ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ ወንድሙን ወይም ደግሞ የአኺራ እህቱን ሲወድ ውዴታው ለአላህ ብቻ ሌላ ገረድ የሌለበት ሆኖ መውደድ ነው አሉ። ይሄ ሰው ሙእሚን ስለሆነ፣ ኸይረኛ ስለሆነ፣ ወደ በጎ ነገር የተሰማራ ስለሆነ ብቻ هذا أخي في الإسلام፣ ይሄ ወንድሜ ነው በእስልምና ብሎ መውደድ ነው። መሐባ ማለት አጠገቡ ስትኖርም ካጠገቡ ስትለይም ለሱ ያለህ አመለካከትና ስሜት አንድ ሲሆን ነው ማለት ነው። እንደውም بعض الصالحين ይላሉ إن أخاك الحق من كان معك ومن يضر نفسه لينفعك ومن إذا ريب الزمان صدعك شتت فيك شمله ليجمعك አሉ። እውነተኛ ወንድምህ ማለት ካንተ ጋር የሚቆመው ነው፣ ራሱን ጎድቶ አንተን የሚጠቅም ነው። እኔ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ይላል ቁርአን ራሱ። ወንድሞቻቸውን ከራሳቸው ብልጫ ይሰጣሉ። አንተ ትብስ አንተ ብትብስ የሚል ሐያት ነው ሙእሚኖች የሚኖሩት። የመዲናውን ማህበረሰብ ነብዩ ሰለላሁ ዐለይሂ ወሰለም በነበሩ ጊዜ የነበረውን እንደው በአካል ማየት ባንችል ታሪካቸውን ቃኘት ለማድረግ ስንችል በሚገርም ሁኔታ ነው ይሄንን ማዕና በትክክል የምንመለከተው ማለት ነው። ስለዚህ ትክክለኛ ወንድም ማለት ይሄ ነው። ራሱን ጎድቶ ላንተ እስከ ማለት የሚሄድ። የአሁኑ ትውልድ ምንድነው? አብዛኛው ራስ ወዳድ ነው። ቅድሚያ ለኔ ነው፣ የመብት ትውልድ ነው እላለሁኝ እኔ ብዙ አጋጣሚ ላይ ስለ መብቱ ብቻ የሚያወራ ማለት ነው። ምን ማድረግ አለብኝ ለወንድሞቼ ለወገኖቼ ከሚለው ይልቅ ምንድነው ለኔ የሚገባኝ የሚለውን ቀድሞ ያስባል። ይሄ ደግሞ ምንድነው? ሰልፊሽነት ነው፣ ራስ ወዳድነት ነው። ይሄ አይደለም። إن أخاك الحق من كان معك ومن يضر نفسه لينفعك፣ አንተን ለመጥቀም ሲል ራሱን የሚጎዳ፣ ومن إذا ريب الزمان صدعك፣ የዘመን መከራ አንተን ሲበታትንህ شتت فيك شمله፣ የራሱን ነገር በታትኖ አንተን ለመሰብሰብ የሚጥር ነው። ወንድሜ ተጎድቶ እኔ ደልቶኝ እንዴት እኖራለሁ የሚል ነው። ይሄ ነው። እና ይሄ ሐዲስ ላይ ሶስት ነገሮችን ነቢያችን ሰለላሁ ዐለይሂ ወሰለም ሲያስቀምጡ وأن يحب المرء لا يحبه إلا لله አሉ። ወንድሙን ሲወደው ለአላህ ብቻ ብሎ መውደድ፣ ጥቅም የተገኘለታ ፈገግ ፈገግ፣ ያ ነገር የጎደለለት ደግሞ መቀየር ሳይሆን ወይም ደግሞ ፊት ለፊት ሲሆን በስማ ፈገግታ የሚያሳይ ሰው አለ። ከፊቱ ዘወር ሲል ደግሞ ሌላ ነገር ቢያጣ በሐሜት ሲገዘግዘው የሚውል አለ። ይሄ አይደለም አሉ። አንዱ ይሄ ነው፣ መሐባ ነው። أن يحب المرء لا يحبه إلا لله። ሶስተኛው وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار። ወደ ኩፍር መመለስን መጥላት ነው። ኩፍርን ከልቡ መጥላት። አላህ ከኩፍር ካዳነው በኋላ أعوذ بالله من الشيطان الرجيم እንዴት አይነት ውድቀት ውስጥ ነበር ያለሁት፣ አልሐምዱሊላህ አላህ አድኖኛል፣ ወደዛም አልመለስም ብሎ ጥላቻ ሊኖረው ይገባል። ክህደትን ማለት ነው። ጥላቻው ምን ደረጃ መድረስ አለበት? እሳት ላይ መጣልን የሚጠላውን ያህል አሉ። كما يكره أن يقذف في النار። ነቢዩላህ ሹዓይብ ቂሳ ላይ ቁርአን የሚያነሳው ነገር አለ። يا شعيب لنخرجنك يا شعيب والذين آمنوا معك من قريتنا፣ አንተ ሹዓይብ ሆይ አንተና ካንተ ጋር አማኝ የሆኑትን ሰዎች ከሀገራችን ከከተማችን እናስወጣችኋለን። أو لتعودن في ملتنا አሏቸው። ወይም ወደኛ እምነት ትመለሳላችሁ። ሁለት አማራጭ ነው የምንሰጣችሁ፣ ወይ ሽርክ መስራት ወይ ደግሞ አገራችንን ለቃችሁ መሄድ ሲሏቸው قال أولو كنا كارهين፣ እየጠላንም ነው የምትመልሱን? قد افترينا على الله كذبا إن عدنا في ملتكم፣ በአላህ ላይ ውሸትን ቀጠፍን ማለት ነዋ ወደ እናንተ መንገድማ የምንመለስ ከሆነ بعد إذ نجانا الله منها፣ አላህ ከሷ ካዳነን በኋላ አናደርገውም።
قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها وما يكون لنا أن نعود فيها ወደ እሷ መመለስ እኛ አይሳካልንም አሉ። አንገታችን ይቆረጥ እንጂ በአላህ ላይ አናሻርክም ብለው ይህን ያህል ኩፍርን ይጠላሉ። ይሄ ነገር ሲገኝ እንግዲህ ምን ማለት ነው? ትክክለኛው ኢማን ተገኘ ማለት ነው። ዋናው የተነሳሁበት ነገር ምንድነው? ኢማን ማን ነው? ዒባዳ ሶስት አርካኖች አሉ ብያለሁኝ። አንደኛው ሩክን መሐበቱላህ ነው። እስካሁን ሳጠነጥን የነበረው በመሐባ ዙሪያ ነው። ሁለተኛው ደግሞ ኸውፍ ነው፣ አላህን መፍራት። ሶስተኛው ረጃ ነው። ኸውፍና ረጃን በተመለከተ ለዛሬው ፕሮግራም ሰዓት ስላጠረን ወደ ቀጣዩ ፕሮግራም አሸጋግራችኋለሁ። أسأل الله عز وجل أن يرزقنا حبه وحب من يحبه وحب ما يقربنا إلى حبه، وصلى الله وسلم وبارك على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.